አብርሽ እንግዲህ በድጋሜ ስለ ልጁ ምርመራ ተናግሯል ማለት ነው። ልጁ ድጋሜ ይመርመር። ልጁ ድጋሜ ካልተመረመረ ግን ያው እኔ ምንም የማውቀው ነገር የለም ሸውዳችሁኛል ምናምን ብሏል ማለት ነው አብርሽ። ሰላም ጤና ይስጥልኝ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ እንዴት ናችሁ? ደህና ናችሁ? ሰላማችሁ ብዝት ይበልልኝ። በድጋሚ ለዚህ ቻናል አዲስ ሆናችሁ subscribe አድርጉ ማለት ነው። Subscribe ስለምታደርጉ በጣም እናመሰግናለን ማለት ነው። የኔ ምርጦች ምርጣ ምርጦች ማለት ነው። አዎ አብርሽን የምትወዱ ደግሞ ብዙዎችም አይደላችሁ። አዎ የአብርሽ ደጋፊዎችም subscribe አድርጉኝ ማለት ነው። ምርጦች ምርጣ ምርጦች እና እኔ አብርሽ በጣም እያሳዘነኝ ነው አሁን ማለት ነው። የምሬ ነው የምላችሁ። ያም እየመጣ አብርሽ፣ ያም እየመጣ አብርሽ፣ ቆይ ምን ያድርጋችሁ? ምን ያርጋችሁ? እኔ በጣም አሁን እኔ ምን እንደምል አላውቅም። ብዙ ሴቶች ናቸው አብርሽን እየረበሹት ያሉት። ስለዚህ እንግዲህ ይሄ ልጁ ያንተ ነው ምናምን ተብሎ ዲኤንኤን እንደሚመረመርና ውጤቱ እንደሚመጣም ተናግሮ ነበር ማለት ነው። ስለዚህ እንግዲህ አብርሽ ቆዝሞ ነበር ታውቁታላችሁ። ፈርቻለሁ ምናምንም ብሎ ነበር ማለት ነው። የፈራውም አልቀረም። አንዳንድ የፈራችሁት ነገር እኮ አይቀርም ታውቃላችሁ አይደለ እንዴ? ስለዚህ አብርሽ ልጁ የእሱ እንደሆነ ተነገረው ማለት ነው። አብርሽ ደግሞ ምን አለመሰላችሁ? እኔ በፍጹም አላምንም፣ አሁንም በድጋሚ እንደሚመረመር ተናግሯል ማለት ነው። ስለዚህ የድጋሚውንም ውጤት እንትን እንላለን እንጠብቃለን ማለት ነው። ነገር ግን እሱ ውጤቱ ወይንም ምርመራው ተሸውጃለሁ፣ በድጋሚ ይመርመርልኝ በትክክለኛ ሲል እንግዲህ መልእክቱን አስተላልፏል ማለት ነው፣ ለተመልካቾችም ሆነ ለሩታ ማለት ነው። ስለዚህ ሀቁን ያውጣለት ነው ብዬ እንደኔ እንደኔ ማለት ነው። ነገር ግን ምልላችሁ ፈልጌ ነው የጀማ እኔም የአብርሽ ልጅ እንዳላደለ አውቃለሁ። ነገር ግን እኝክ ካላችሁ ማለት ነው ሴት ልጅ አንዴ ግግም ካለች ግግም ነው ማለት ነው ማለት ነው። እና ይቺ መቅደስ ተብዬዋ ማለት ነው መቅደስ ስሟ ምን ትቀደሳለች ማለት ነው። መቅደስ ተብዬዋ በጣም አብርሽን እየተፈታተነችው እሷ ራሱ እንደ እንትና እንደዚች እንደ ነጻነት ነቻ። ነጻነት እግዚአብሔር ይስጠው ወንድሟ በጥፊ ያከራንፋት። አሁን ከአብርሽ ጋር ድርስ አትልም። እኔ የት እንዳለች ራሱ አይቻት አላውቅም። ቪዲዮ እየሰራች ነው አይደል የጀማ። ስለዚህ ለዚች ለመቅደስም አንድ የሚያጠናግራት ወንድም ምናምን መኖር አለበት። ምክንያቱም ልጁ እኮ ትልቅ ነው፣ አይታችሁታል። ልጁ በጣም ትልቅ ነው። እስካሁን የት ነበረች? እኔ የሚገርመኝ ነገር ሴቶች አሁን ጥፋት እያጠፉ ያሉት አንድ ወንድ ጋር ትዳር ሳይዝ ምናምን ምናምን ትንፍስ ሳይሉ ሳይናገሩ ምን ሳይሉ ተጎልተው ተጎልተው ይኖሩና ልክ ያ ሰው ህይወቱ መምራት ከጀመረ በኋላ ትዳር ከያዘ በኋላ የሚመጡት ነገር ነው እንደሚፈልግ ትሜ ላይ አብርሽ ወይንም ሩታ ብቻም ሳይሆኑ በጣም የብዙ ወንዶች ምናምን relation አይታችሁት ከሆነ ተከታትላችሁ ከሆነ ማለት ነው። በቃ ወንዶች ህይወት ከመሩ በኋላ መጥተው የሆነ የሴት የወንድ ልጅም ሆነ ህይወት እንደዚህ ድፍርስ፣ በተለይ ሴቶች ናቸው እንደዚህ አይነት ነገር የሚጋለጹት ማለት ነው። እና ያንን ትዳር ለመበተን ሴት ለሴት ምቀኛ ናት ምናምን ይባላል መሰለኝ አይደለ ቤተሰብ? እና ለዛ ስለሆነ ማለት ነው ለዛ ስለሆነ በቃ የዚህ ልጅ ህይወት ለመመሰቃቀል ነው የመጡት እንጂ እነዚህ ሴት ተብዬዎች ምንም እንትን ብለው አይደለም ቤተሰብ። ምንም ያኔ እቺ ልጅ ይሄ ልጅ ይህን ያህል ትልቅ እስከሚሆን ድረስ የት ነበረች? እስካሁን የት ነበረ? አብርሽ ለምሳሌ ሚዲያ ላይ ከመጣውን ስንት ጊዜ ሆነ? 2 ዓመት ይሆነዋል አይደል? ቤተሰብ 2 ዓመት ኧረ ይበልጠዋል። 2 ዓመት ይበልጠዋል። እንዴ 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 የተንቢ እንኳን ከገባች እኮ 4 ዓመት ሆናት። ስለዚህ የተንቢ እንደሄደች ነው ለሁሉም ቡታጅራ ዩቲዩበሮች ዩቲዩብ የከፈተች። ስለዚህ 4 ዓመት ይሆናል። ከ4 ዓመት ደግሞ አሁን ነው በቅርቡ ትዳር የያዘው። That means ያኔ የት ሄዳ ነበረ? እኔ ጥያቄ ልጠይቃችሁና ያኔ የት ሄዳ ነበር ሳይሆን የት ሄዶ ነበረ? አሁን የልጁ ትዳር ሲይዝ ምናምን ምናምን ነገር የሚመጡት ማለት ነው። እና እኔ በጣም ተሰምቶኛል በእንደዚህ አይነት ነገር። ስለዚህ ልጁ አብርሽ አይደለም እና እኔም ተጠራጥሬ ያለው ደግሞ እኮ ምኑም ምኑም እኮ አብርሽን አይመስልም። እንደው ጋሽዬ በመጡና እንደው እቺ ልጅ ድራሿን ባስጠፏት የምር አንድ ሰሞን ጋሽዬ እነዛን ጽጌን እነ ያች ወፍራማ ነበረች ሮቷ እነሱን መቶ ይሄው ድራሻቸው አጥፍቶ አሁን የሉም። ተመስገን። ጽጌም ሌላ ወንድ ጋር ትግማማለች፣ ያች ሮቷም ከሌላ ጋር ነው። አሁን ዝንፍ አይሉም። ለምን? ይሄ ሁሉ የጋሽዬ ውጤት ነው። ስለዚህ አሁንም ቢሆን ጋሽዬ መምጣት አለባቸው፣ ጋሽዬ መግባት አለባቸው እዚህ ነገር። ጋሽዬ ካልገቡ እነዚህ ሴቶች አልተቻሉም፣ የጀማ አልተቻሉም። በየቀኑ ይሄ ሆነ ይሄ ሆነ ይሄ ሆነ እያሉ የልጁን ህይወት መበጥበጥ ነው የሚፈልጉ። ልጁ እንዲሰራ አይፈልጉም ማለት ነው እንደኔ እንደኔ። ስለዚህ እኔ ልታደቡ ይገባቸዋል ብዬ ነው የማስበው፣ እናንተ ሴቶችዬ ማለት ነው። By the way ድምጽ ይሰማል ግን አይሰማም። ድምጽ የመሰማትና መሰማቱን አላውቅም። ከእንቅልፌ ተነስቼ ነው ቪዲዮ የምሰራላችሁ። አያችሁት ምን እንደሚመስል ፀጉሬ ሁሌ ከዚህ የራስ ማሰሪያ እኮ አይለይም እኮ አያችሁት፣ እዩት።
አቤት ተመነቃቅሏል ፀጉሬ ቦራ ሆነ። እኔ ፀጉሬ በጣም አነሰ። ምን ይሻላል ነገሩ? አሁን ሀገር ስገባ ቅቤ ስቀባ ምናምን ይቀየር ይሆን ምናምን አላውቅም ፀጉሬ ማለት ነው እንጂ በጣም እንትን ብሏል ማለት ነው። እና በዛ ላይ ደግሞ አያችሁት ማዲያቱ ማለት ነው እንዴት እንደጨመረ ግን ማዲያት እና ቤት ሳሳዝን። እና ውዶቼ፣ ማሮቼ፣ ፍቅሮቼ፣ የኔ ገለቦች፣ ስለዚህ ሁላችሁም ካብርሽ ጎን እንድትቆሙ የገባችሁ ሰምታችኋል። ከዛች መቅደስ ከምትባለው ሳይሆን ሴት ስለሆንን አይደለም። ሴት ብንሆንም በሀቅ ነው መፍረድ ያለብን አይደል? ያለ ሀቅ የሚሆን ነገር የለም። እና ምልላችሁ ፈልጌ ነው ቤተሰብ። ስለዚህ ልጁ ያብርሽ አይደለም። አትሸውዱ፣ እውነት ተናገሩ። የእውነቴን ነው የምላችሁ። ይሄ ልጅ ምን እንዲያደርጋችሁ ነው የምትፈልጉት? በግድ አግባኝ፣ በግድ ያንተ ልጅ ነው፣ በግድ ይመንላችሁ። ከዛ ውጭ ግን ዲኤንኤ ይመርመር ከተባለ ድጋሚ እሱ መሄድ አለበት። አይኑ እያየ በአይኑ በብረቱ በእሷ ጎንም አንድ የቅርብ ቤተሰብ፣ በአብርሽ ጎንም አንድ የቅርብ ቤተሰብ ሆኖ ሁለታቸው አይናቸው እየተያየ በቃ ከምራቃቸው ናሙና ይወሰድና ያኔ ይመረመራል። ከዛ ያኔ እኩል ከሆነ በቃ ትክክል የአብርሽ ልጅ ነው። እኔ ግን አላምንም፣ ይቅርታ አድርጎልኝ ነው በጭራሽ አላምንም። እንዲህ ያስባችሁታል። አብርሽ እኮ ወደ ሚዲያ ሲመጣ እኮ አንድ ፍሬ ልጅ ነበር፣ ገና ልጅ ነበር። ታውቁታላችሁ። ደንብ ዩቲዩብ ከፍታለት ምናምን ነገር ጭብርር ያለ ነበር። አሁን ነው እንጂ ማለት ነው እንደዚህ ዝንጥ ኮራ ጀነንፏ የባለስልጣን መኪና ሲይዝ ምናምን ከኔ በላይ የለውም ቀብረር ያለ ታችሁትን እንዲህ መኪናው ማሻአላ ማሻአላ ያስብላል። የባለስልጣን መኪና እኮ ነው የያዘው guys አይታችሁታል። መኪናው የትንቢ ናት እሱን ያለች ማለት ነው። የባለስልጣን መኪና ነው ላይ ግና ላይ ባንክ ቤት ብር አውጥቶ ነው ላይ አትገርምም? 9 ሚሊዮን ወይ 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 9 ሚሊዮን መቼ ነው የሚያልቀው? ጀመ ግን ዩቲዩብ ደህና ብር ነው አሉ የሚከፍላቸው፣ እስከ 1 ሚሊዮን ነው የሚከፍላቸው አሉ። አሁን ለምሳሌ በ3 ወር 3 ሚሊዮን ከከፈላቸው 3 ሚሊዮን ምንም አይደለም። 9 ሚሊዮን ያው የቀደመም ስለሚለው እንደዛ ይከፍላል። ሩታም ይከፈላል። ስለዚህ አዋጥተው ይከፍሉታል። ግን እንደኔ የ9 ሚሊዮን መኪና ከመግዛት እኔ የራሴ ሀሳብ ነው። ብዙ አይነት ስራ አለ ኢትዮጵያ። ለምሳሌ ሆቴል ከፍቶ ራሱ ሰራተኛ ቀጥሮ ማሰራት ይችል ነበረ። ቤት መግዛት አፓርታማ ምናምን ምናምን ይችል ነበር። ከዛ ዩቲዩብ እኮ ይሄ እኮ ቋሚ አይደለም አይደለም፣ የመንግስት ሰራተኛ ያደረጋችሁት። ስለዚህ ዩቲዩብ እንትን ይላል ከተዘጋ በቃ ብላለች እኮ ዩቲዩብ ከተዘጋ ደላላ ነው የሚሆነው አላለች? ወይኔ ወይኔ ገለችዋለች እኮ እሷ እኮ አትናገር እንጂ ከተናገረች እየመረጠች እየመጠረጠች የምትናገራቸው ሀይ ነው። ስለዚህ ምላችሁ ፈልጌ ነው ወያና ነው የሚሆኑት አለች። አትገረሙም? ወያና ወይኔ በላቸው፣ ወይኔ በላቸው እናንተ። እና ይሄ ነው እላችኋለሁ። በተረፈ ሰላማችሁ ብዙ ትረፍረፍ ይበልልኝ። እናመሰግናለን። ብዙ ወሬ ያላውራባችሁ። ለዚህ ቻናል አዲስ ሆናችሁ subscribe፣ share፣ like እያደረጋችሁ አበረታቱ ስል በትህትና እጠይቃለሁ። ፈጣሪ ሀገራችን ኢትዮጵያን ሰላም ያደርግልን። እናመሰግናለን።